እንዳለ ሰፈራችን ያለ ሙስሊም እንዳለ ከቦን መጣ። በፌስቡክ ልኮ
እንከሰዋለን፣ እዩንም እንከሰዋለን፣ እናንተንም እንከሳቸዋለን።
ነብይ እዩ ማለት የተኛውንም ክስ ውድቅ የሚያደርግ አስቸጋሪ ፍጥረት ነው። አሁን እዚህ ጉባኤ መካከል ተነሱ ብባል ግማሽ ሙስሊም ነው። እዚህ ጉባኤ ውስጥ ግማሽ ሰው ሙስሊም፣ ግማሽ ኦርቶዶክስ ነው። ቸርቹ ግን የሙስሊምና የኦርቶዶክስ እኮ አይደለም። እኔ አሁን ሙስሊም ሆናለሁ ብል የሚከለክለኝ አለ? ማንም የለም። ማንም ከነካ ዋ
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሰላሙ አለይኩም ወረህመቱላሂ ወበረካቱ። ዛሬ በአላህ ፍቃድ የምንመለከተው አንድ ሙስሊም ነበርኩ በሚል ኮፍያ ለብሶ ብዙዎቻችን social media ላይ ተመልክተነው ነበረ። ያ ግለሰብ ከዛ በኋላ ለሁለተኛ ጊዜ እዩ ጩፋ ጋር ሂዶ ያቀረበውን testimony፣ እነሱ ምስክርነት የሚሉት ማለት ነው። እሱን በተመለከተ ያለውን ሀሳብ እየነቀስን በዚህ ዘርፍ ላይ ምን ያክል ሰዎቹ entrepreneur እንደሆኑ ወይም ይሄ ስራ ፈጣሪ ሆነው ሰዎችን በተለያየ ገንዘብ በማታለል ምን ያክል ስራዎችን እንደሚሰሩ ለማወቅ እንሞክራለን ኢንሻአላህ፣ ወይም ለማየት እንሞክራለን። የመጀመሪያው ነገር በመጀመሪያው ቪዲዮ ላይ የሄደው ይሄ ሰውዬ intentionally ድራማ ለመስራት እንደሆነ የምታውቁት እንትን ኮፍያ ለብሶ ነበር የሄደው። በሁለተኛው ላይ ኮፍያ ሳይለብስ ነው የሄደው። የመጀመሪያው ነገር እዛ ቦታ ላይ ኮፍያ ሳይለበስ መሄድ እንደሚቻል ይታወቃል። ኮፍያ ለብሰህ የፕሮቴስታንት የሰበካ አዳራሽ ወይንም እንግዲህ የነሱ የቤተ አምልኮ ውስጥ የምትገባበት ምንም ምክንያት የለም። ከነሱ ጋር የሆነ ነገር እንኳን ከፈለክ ራስክን በተቻለ መጠን ያው ሙስሊምነትክን ሳትገልጽ ነው መሄድ የምትፈልገውም፣ comfort የሚሰማህም እንደዛ ነው። ሁሉም ሰው ለምን ኮፍያ አልለበስክም ብሎ እዩ ጩፋ መቼም አይጠይቀውም ወይም አያስጨንቀውም። ስለዚህ ያንን ነበረ ማድረግ የሚኖርበት የነበረ፣ ግን ያንን አላደረገም። ለምን? ትኩረት እንዲሳብ ስለተፈለገ መጀመሪያው ላይ። ሁለተኛው ላይ ግን የተለያዩ ሰዎች የተለያዩ ወቀሳ ያቀርቡበት ይሆናል። እንግዲህ ይህን ግለሰብ እሱን ቪዲዮ ላይ ይናገራል። እንግዲህ በእሱ አነጋገር መሰረት ሙስሊሞቹ መቆሚያ መቀመጫ አሳጡኝ የሚል ነገር አንስቷል። እንግዲህ በዛ ምክንያት ደግሞ ተሳቆ ኮፍያውን አውልቋል ማለት ነው። ስለዚህ ድራማ የሚሰራ ሰው ካልሆነ በስተቀር እንደነዚህ አይነት critical ነገሮች ላይ በተለይ ኮፍያ ለብሶ ጀለብያ ለብሰህ ለምንድን ነው የምትሄደው? የፕሮቴስታንት አዳራሽ ውስጥ ልትከራከር አይደለም የምትሄደው። ከሰውየው የሆነ ነገር ፈልገህ ነው። እምነታቸው ትክክል ነው ያድነኛል ብለህ አስበህ ከሆነ የምትሄደው ኮፍያና ጀለብያ የምትለብስበት ምንም ምክንያት የለም። ይሄ ድራማው ላይ የበለጠ ሰዎችን attract ለማድረግ፣ ድራማው ላይ የበለጠ ሰዎችን ለማሳመን ብለህ የምትፈጥረው script ስለሆነ ብቻ ነው። ስለዚህ ጩፋና የእሱ እንግዲህ ይህንን ጉዳይ የሚያስፈጽሙለት ሰዎች፣ ድራማውን የሚያዘጋጁለት ሰዎች የፈጠሩትም ድራማ እንደሆነ በቂ የሆነ ማሳያ ነው። ከዛ በኋላ ስሟን የልጁን ስም ሲናገር አሚራ የሚለውን ስሟን በትክክል መናገር አይችልም። እስኪ ቪዲዮውን እንመልከተው። እዩ ጩፋ ሲናገር አሚራ የሚለውን በትክክል መናገር አይችልም። ሰውየው ነው የሚያርመው።
ከቤትህ የሚያገለግለኝ ሰው ይነሳል።
አሜን።
ሶስት ልጆች መካከል አንድ አሚና አሚራ።
አሚራ። አሚራ።
አሚራ ዶገሴዳ አሚራ የምትባል የእግዚአብሔር አገልጋይ ትሆናለች።
ከዚህ የምንረዳው ነገር ምንድን ነው? እንግዲህ በመጽሐፍ ቅዱስ እንደሚናገረው ከሆነ ሐዋርያት የተለያዩ ቋንቋዎችን ወይም የተለያዩ ልሳኖችን፣ ልሳን ሲባል ቋንቋ ሲባል ሰዎች communicate ያደርጉባቸው የነበሩ፣ በወቅቱ የነበሩ ህዝቦች ሲናገሯቸው የነበሩ ቋንቋዎችን በመንፈስ ቅዱስ መሪነት ተገልጦላቸው ቋንቋዎችን ምንም መልመድ ሳይጠበቅባቸው ይናገሩ እንደነበረ መጽሐፍ ቅዱስ ይናገራል። የሰዎችን ስም እንዴት pronounce አያደርግም? አምላክ ከሆነ የሚናገረው አዲስ ቋንቋ መልመዱን ተውት። እንዴት አሚራ የምትለዋን ቃል በትክክል መናገር አይችልም? እግዚአብሔር ነገረ ወይም መንፈስ ቅዱስ ገለጠለት ከተባለ ቀጥታ አንደበቱ ላይ ያንን ስም ማውጣት መቻል ይኖርበታል። Whether የፈለገ ከባድ ይሁን አምላክ የሚሳነው ነገር የለምና ማለት ነው። በትክክል አምላክ እነኚህን ሰው ወይም ይህን ሰው ቀብቶት የነበረ ቢሆን ኑሮ እንደነዚህ አይነት ስህተቶችን በፍጥነት ወይንም ግልጽ በሆነ መልኩ አይሳሳትም ነበረ። ግን ድራማ ስለነበረ ለምሳሌ እኔ አንድ ሰው ሰባስቲያን በልና ተናገር ብሎኝ ምናልባት መድረክ ላይ ስሙ ሊጠፋብኝ ይችላል። ከመድረክ ጀርባ የሸመደድኳት ቃል ትኖራለች። ሰባስቲያን የምትለዋ ቃል መድረክ ላይ ከዛ ሰባ ምናምን ብዬ ጀምርለታለሁ። ከዛ ያኛው ሰውዬ ይጨርስልኛል ማለት ነው። ይህን አይነት ምንድነው የድራማ አይነት ስራ ስለሆነ ቃሉን በትክክል አሚናና አሚራ የሚለውን በትክክል መለየት አልቻለም። ለምን? ስራው ድራማ ስለሆነ ቃሉ አፉ ላይ በትክክል አይመጣለትም ይሄ ሰው ማለት ነው። ከዛ በኋላ የሚያስቀኝ ወይ የሚያሳቀኝ ሰውየው ድራማ እንደሆነ በደንብ የምትረዱበት ነገር ድራማውን እንዴት act እንደሚያደርገው ራሱ መረዳት ትችላላችሁ። ልክ የሆነ ነገር እንትን ሲለው ወይንም ከጀርባው ከፊቱ ሲቆምበት ወይም ሲነካው ይወድቃል ሰውየው። ወዲያው በዛው ቅጽበት ደግሞ ይነሳል። Even conscious እንኳን አሁን ለምሳሌ ልበላችሁና የሆነ ስሜት ውስጥ ገብቶ ወይንም የሆነ ነገር ለውጦት ነው እንኳን ማለት ከማትችሉ ድረስ ወዲያው ሰውየው ተነስቶ አቧራውን ያራግፋል። ወዲያው በዛው ቅጽበት ልክ ስፖርት ክፍለ ጊዜ ላይ ዝቅ በሉ አንዴ ውደቁ ተነሱ እንደሚባለው ማለት ነው። ውደቁ ሲባል ውድቅ ትላለህ፣ ትነሳለህ፣ አራግፈህ እንደገና አሁንም ወደ normal conversation ትቀጥላለህ ማለት ነው። ስለዚህ totally ድራማ መሆኑን የምትመለከቱት ነገር ምንድነው? ወዲያው react ያደርጋል፣ ወዲያውኑ react ያደርጋል። እና የሚገርም ነው። እስኪ አንዴ ደግመን እንመልከተው።
እነሱ የሚወረውሩትን ሁሉ እከላከላል። ቤትን አይነካም።
ሲቀጥል ደግሞ እንግዲህ እነኚህ ሰዎች ከሰውየው ያገኙት financial benefit እንዳለ የምትረዱት። በነገራችን ላይ እኔ ባለኝ መረጃ መሰረት በተለይ አብዛኛዎቹ ሙስሊም ነን ብለው በድራማ መልኩ የሚቀርቡ ሰዎች whether they are Muslim፣ ሙስሊምም ይሁኑም አይሁኑም ይከፈላቸዋል። እዛ ቦታ ላይ ስለቀረቡ ይከፈላቸዋል። ጥሩ ገንዘብ ነው የሚከፈላቸው። ለዛ ገንዘብ በሚል ወይንም ያን ገንዘብ ለማግኘት በሚል ድራማውን ይሰራሉ። ነገ አላህ ፊት የሚጠብቃቸውን ቅጣት ካለማገናዘብ ወይንም የሚጠብቃቸውን ቅጣት ካለማወቅ በተራ ዱንያዊ ነገር ለስሜታቸው ተገዢ ሆኖ አላህ ቁርአን ላይ እንደሚናገረው أفرأيت من اتخذ إلهه هواه ይላል። ያንን ስሜቱን አምላኩ አድርጎ የያዘን ሰው ተመለከትከው እንዴ ይላልና ሰዎች ለስሜታቸው ባሪያ ሆነው ዱንያን ከመውደዳቸው የተነሳ እንደነዚህ አይነት እጅግ በጣም አደገኛ የሆኑ ጨዋታዎች ውስጥ ይገባሉ፣ ገንዘቦችን ለማግኘት። ያ ሰው ደግሞ ድራማ ይሰራለታል። በዛ ድራማ ምክንያት ብዙ ሰው ያግዘዋል። በቃ ሰዎችን እኮ ወደ ወንጌል እያመጣ ነው፣ ሙስሊሞቹን እንዴት አይነት ጥሩ ስራ እየሰራ ነው እዩ ጩፋ እየተባለ በየቦታው fundraise ይደረግለታል። አንዳንድ ጊዜ እንግዲህ ባለፈው ከዚህ በፊት አንዴ እንዳያችሁት አንዱ የ YouTuber ደውሎ እንዳጋለጠው ማለት ነው፣ ይሄን ያክል ብር ልሰጥህ አስቤያለሁ ምናምን ነገር በሚል። ከዛ ምን አለው እንግዲህ ይሄንን አሁን ያልኳችሁን የገንዘቡን ጉዳይ የምትረዱበት ነገር ምን አለ እዩ ጩፋ ሲናገር የእነሱን በቃ ሙስሊሞቹ እንደዚህ ወረሩኝ፣ በጣም እያሰቃዩኝ፣ በቃ እንትን ሲሉኝ፣ በቃ የፈለገ ነገር ይሁን ብዬ ወደ አንተ መጥቻለሁ ምናምን ነገር ብሎ እንትን ሲለው ልመና ናት እቺ ነገር፣ ማስያዣ ናት። የፈለገ ብዙ ነገር ወደ ኋላ አንተን ብዬ ጥዬ መጥቻለሁና የሆነ ነገር አድርግልኝ አይነት ነገር ነው። ለአንተ ስል ብዙ መስዋዕትነት ከፍያለሁና ዝም ብለህማ አትተወኝም አይነት ቀብድ ናት አነጋገሩ ማለት ነው። ከዛ ምንድነው እዩ ጩፋ ያለው? እዩ ጩፋም ስለገባው ወዲያው ምንም ችግር የለውም አለው። በምትፈልገው ነገር ሁሉ እኔ ከጎንህ ነኝ አለው። ቀጠለና ምን አለው? በእያንዳንዱ ነገር በምትፈልግበት ነገር እኔ ከጎናችሁ ነኝ አላቸው። ለሚስቱም ለሱም ማለት ነው። ስለዚህ ምን እያለው ነው? Indirectly support መደረግ ባለበት ነገር ሁሉ support አደርጋችኋለሁ። ለምን? እናንተ ጥሩ ገንዘቦቼ ናችሁ። በእናንተ ምክንያት ብዙ ጥቅም አግኝቻለሁ። በእናንተ ምክንያት ብዙ ፈንድ ተደርጎልኛል ከተለያዩ ቦታዎች። እናንተን ልክ እንዳከፈርኩ አድርጎ ሰው ስለሚያስበኝ በእናንተ ምክንያት ብዙ ጥቅም ስላገኘው እናንተማ ገንዘቦቼ ናችሁ፣ ጥቅሞቼ ናችሁ፣ ምንም አትጨነቁ አላቸው። Indirectly ይሄ ነው ንግግሩ። ሌላ ሰውየው የተናገረው ነገር ላይ ሰውየው ምን ያክል ስህተት እንደፈጸመ የምትረዱት ምንድን ነው? ሰፈራችን ያሉ ሙስሊሞች እንዳለ ከበቡኝ አለ። እዩንም እንከሰዋለን አሉ ይላል። እስኪ ቪዲዮ እናዳምጠው።
በምትፈልጉት ነገር ሁሉ እኔ በእናንተ ጎን ነኝ። በምትፈልጉት ስል ምንም በምትፈልጉት ነገር በእናንተ ጎን ነኝ።
አሜን።
እኔ ደግሞ ለእናንተ አባት ሆናለሁ።
አሜን።
እውነቴን ነው የምላችሁ። እስከ መጨረሻ ጸልይላችኋለሁ፣ ጠይቃችኋለሁ። በእያንዳንዱ በእናንተ እንቅስቃሴ ውስጥ የሚያስፈልጋችሁን ሁሉ ልታማክሩኝ ትችላላችሁ። እግዚአብሔር ደግሞ ሰማይና ምድርን የሰራ በእናንተ ጎን አለ። ነብዩ እዩም ደግሞ በእናንተ ጎን አለ።
አሜን።
Look at please። ነብዩ እዩ በእናንተ አጠገብ ካለ ይሄ ህዝብ ሁሉ እናንተ አጠገብ አለ።
አሜን።
ነብዩ እዩ በእናንተ አጠገብ ካለ ኢትዮጵያ ህዝብ በሙሉ በእናንተ አጠገብ አለ።
አሜን።
ገና ፊታቸውን ጠላት ማየት እስከማይችል ድረስ የጌታ ሞገስ ቤታቸውን ይሞላል።
አሜን።
ተጨነቁ አይደለ?
ተጨነቅን። ስራ ላሰራም አሉ። ትናንት ቀን ዘግተን ነው የዋልነው ቀን ሙሉ። እሷ ብቻ ቆመች፣ መስራት አልቻለችም። እንዳለ ሰፈራችን ያለ ሙስሊም እንዳለ ከቦን መጣ። በፌስቡክ ለቆት እንከሳቸዋለን፣ ክሰስ
እንከሳዋለን፣ እዩንም እንከሰዋለን፣ እናንተንም እንከሳቸዋለን።
ከዛ በኋላ እንግዲህ የመጀመሪያው ነገር ሰፈር ውስጥ ያሉ ሰዎች እዩን የሚከሱበት ምንም መንገድ የለም። ምን አገባቸውና ነው እዩን የሚከሱት? ይሄ ከህጉም አንጻር ሰው የፈለገውን እምነት የመከተል መብት አለው። ስለዚህ ይሄ ሰውዬ ነገ ሙስሊም እንኳን የነበረ እንኳን ቢሆን let be እንደው ይሁን ብለን እንኳን ብናስብ ፕሮቴስታንት ቢሆን ባይሆን ማንም የራሱ የሰውየው ምርጫ እንጂ ማንም የሚያገባው ነገር አይደለም። ስለዚህ እነዛ ሰዎች እዩን እንከሰዋለን የሚሉበት ምንም ምክንያት የለም። ይሄም wrong ነው። ዝም ብሎ ተራ ቅጥፈት ስለሆነ ነው ሰዎች እንደዛ የሚሉበት ምንም base ስለሌላቸውም ስለማይኖራቸውም። ከዛ ቀጠለና ምን አለ ግን እዩ እቺን ለምንድን ነው የፈጠራት ካልነ የራሱን ስብዕና ለመገንባት ስለፈለገ ነው። ይሄንን የምንረዳው ከመልሱ ነው። ገብቷቸዋል። የራሱን ስብዕና መገንባት ስለሆነ የፈለገው እቺን ጥያቄ እቺን ነገር ታነሳልኛለህ፣ ከዛ እኔ እመልሳለሁ። ከዛ ምን ብሎ መለሰ መሰላችሁ? አንድ መንፈሳዊ ሰው ከአፉ ሊጠበቅ የማይገባ ንግግርን በመታበይ መልኩ በሚከተለው መልኩ ገለጸው።
ይኸውላችሁ ነብይ እዩ ማለት የተኛውንም ክስ ውድቅ የሚያደርግ አስቸጋሪ ፍጥረት ነው።
ተመለከታችሁት መልሱን? ነቢይ እዩ ማለት አለ የትኛውንም ክስ ውድቅ የሚያደርግ አስቸጋሪ ፍጥረት ነው ማለት ለራሱ ያለው አመለካከት ማለት ይሄ አንድ የመንደር ዱርዬ ለጓደኞቹ ራሱን የሚከብበት መንገድ እንጂ አንድ መንፈሳዊ ሰው especially ደግሞ prophet ነው የተባለ ሰው ወይም ነብይ ነኝ ብሎ ራሱን የሚክብ ሰው የሚጠቀመው ንግግር አይደለም። የአምላክ ሰዎች ዋና ባህሪያቸው ምንድነው? መተናነስ ነው፣ ዝቅ ማለት ነው። ዝቅ ዝቅ ያለ አይደለም እንጂ ከፍ ከፍ የሚሉ አይደሉም። ይሄ አሁን አንድ መንፈሳዊ ሰው መጽሐፍ ቅዱስን ትንሽ ገለጥ ገለጥ ያደረገ ሰው እንደው እንደ ክርስቲያኑ እንኳን እሳቤ ቢሆን ይናገረዋል ተብሎ የሚጠበቅ ስብዕና ነው? ፈጽሞ እንደዛ አይደለም። ፈጽሞ። ከዛ መድረኩን በተመለከተ የተናገረውን ንግግር ላንሳላችሁና ትንሽ ስቃን እናጠናቀው። እዛው ላይ ምንድን ይላል መሰላችሁ? እዚህ እንትን ላይ አለ ግማሽ ሙስሊም ግማሽ እኮ ኦርቶዶክስ ነው አለ። ቪዲዮ ላይ ስትመለከቱት ሰው እምነቱን መከተል ይችላል። የሰውን የነሱ ወይ ምንድነው የፕሮቴስታንትን እምነት እኔም ሙስሊም መሆን ብፈልግ መሆን እችላለሁ ምናምን የሚል ምሳሌ ያመጣና እዚህ ውስጥ ለምሳሌ ብሎ ግማሹ ሙስሊም ግማሹ ኦርቶዶክስ ነው ይላል። ግን ይሄ ቤተ እምነት የሙስሊምም የኦርቶዶክስም አይደለም ይላል። በጣም ግራ የሚያጋባው ነገር ይሄ ነው። ሰውየው ማጋነን እንደሚወድ፣ ሰውየው መዋሸት እንደሚወድ የምታውቁት ከዚህ ነው።
ደግሞ አሁን እዚህ ጉባኤ መካከል ተነሱ ብባል ግማሽ ሙስሊም ነው። ማን አስገደደ? እዚህ ጉባኤ ውስጥ ግማሽ ሰው ሙስሊም ግማሽ ኦርቶዶክስ ነው። ቸርቹ ግን የሙስሊምና የኦርቶዶክስ እኮ አይደለም። አይደለም አይደል? እያወቁ ነው ያስገደደ ሳይኖር በገዛ ፈቃዳቸው። እኔ አሁን ሙስሊም ሆናለሁ ብል የሚከለክለኝ አለ? ማንም የለም።
እንዴት ሆኖ ነው እዛ ቤተ እምነት ውስጥ ግማሹ ሙስሊም ግማሹ ኦርቶዶክስ ሊኖር የሚችለው? አብዛኛው እዛ ጋር የሚታየው almost ከ199% አካባቢ ወንጌላዊ ወይም ፕሮቴስታንት ነው። ግማሹ ሙስሊም ነው፣ ግማሹ ምን አይነት ማጋነን ነው? ምን አይነት መዋሸት ነው? በጣም ከፍተኛ የሆነ የውሸት ባህሪ እንዳለበት የምትረዱት እንደዛ ነው። እንደዛ እንዳልሆነ እናውቀዋለንና ግልጽ ነውና ማለት ነው። የዚህን ሰውዬ የመጀመሪያውን ቪዲዮ next ላይ ዳስስላችኋለሁ። መጀመሪያ ላይ አንስቶት የነበረውን ቪዲዮ ለምን መሰላችሁ? መጀመሪያ ላይ አንስቶት የነበረውን ቪዲዮ ያልዳሰስኩትኝ መጀመሪያ ላይ ቪዲዮዎችን እንደዚህ አይነት ሙስሊም የሆኑ ሰዎችን በሚለቅበት ሰዓት የራሳችንን ወይንም በግልም ደግሞ እነኚህ ሰዎች ለምንድን ነው እዛ ቦታ ላይ የሄዱት የሚለውን ነገር just check ማድረግ ስለሚኖርብን እንደ ሙስሊም ያን ነገር ማወቅ አሁን ግን ሁለተኛውን ቪዲዮ ሲለቅ ግን totally ውሸት መሆኑን እርግጠኛ መሆን ትችላላችሁ። ስለዚህ የመጀመሪያውን ቪዲዮ ወደ ኋላ ተመልሼ እንደገና እሱን እዳስስላችኋለሁ። እዛ ጋር ያሉ ቅጥፈቶችን ደግሞ አጋልጥላችኋለሁ ማለት ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።